ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ይብዛ ያላችሁበት። ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት የጸጉር ቅባት ነው። በጣም በጣም ቆንጆና ሊስማማችሁ የሚችል የጸጉር ቅባት ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ግን አዳዲስ ከሆናችሁ እስኪ ዩቲዩብን subscribe በማድረግ ቤተሰብ ሁኑ። አስተያየት ካላችሁ፣ ጥያቄ እንዲሁም comment ላይ ያስቀምጡልኝ። ነባሮቹ ደግሞ እንኳን ደህና መጣችሁ። በጣም አመሰግናለሁ ስለምትሰጡኝ አስተያየት፣ ስለምታደርጉልኝ ማበረታቻ ሁሉ። በመቀጠል እንግዲህ ቅባታችንን ለማዘጋጀት ንጹህ የሆነ ማስቀመጫ እቃ ያስፈልገናል። ለረጅም ጊዜ የሚቀመጥ ስለሆነ በጣም በንጽህና ነው ማዘጋጀት ያለብን። በመቀጠል ደግሞ ከዚህ በቪዲዮ በቀደም ዕለት የሰራሁላችሁ ቅባት አለ። እዚህ ጋር የጥቁር አዝሙድ ቅባት በወይራ ዘይት እና እንዲሁ በ rosemary ማለትም የመጥበሻ ቅጠል የሚባለው በሀገራችን ከሱ ጋር አድርገን የሰራነው ቅባት አለ። አሰራሩን ያላያችሁ እዛ ላይ እዩት ይሄን ቅባት። በመቀጠል እንግዲህ ይሄንን አንድ ሳምንት ካቆየሁት በኋላ አጠለዋለሁ ማለት ነው። አጠለውና ዘይቱን፣ ንጹህን ዘይት እንዲሁ ከጥቁር አዝሙዱና ከቅመሞቹ እለየዋለሁኝ። በነገራችን ላይ ቅመሞቹን አንጥላቸውም፣ በኋላ ላይ እነግራችኋለሁ ለምን አገልግሎት እንደምንጠቀመው። እንግዲህ በመጀመሪያ ይሄንን ዘይት በእንዲህ አይነት ሁኔታ ለማዘጋጀት ያስፈልገው ለምንድን ነው? ብዙዎቻችን ጸጉራችን low porosity ነው። ብዙ ጊዜ comment ታደርጉልኛላችሁ፣ ጸጉሬ low porosity ነው፣ የወይራ ዘይት አይቀበልም ትሉኛላችሁ እና የኔም ጸጉር እንደዛ ነው። የወይራ ዘይት ብቻውን ለ treatment ተቀብቶ ወዲያው ለመታጠብ ነው እንጂ በ normal ኡ አይቀበልልንም እና ከዛ አንጻር ይሄንን ከሌሎች ዘይቶች ጋር አዋህደን ስንሰራው በጣም ቆንጆና ለጸጉራችን የሚስማማ ሆኖ እናገኘዋለን ማለት ነው። በነገራችን ላይ ይሄ ቅባት በጣም ለእጅ ራሱ በጣም ነው ቆንጆ አድርጎ የሚያለሰልሰውና የሚስማማው። እንደዚሁ ለእጃችሁ መጠቀምም ትችላላችሁ ማለት ነው። በተለይ ስራ ሰርታችሁ እጃችሁ በሚሻክር ጊዜ በጣም ቆንጆ ያለሰልስልናል ማለት ነው። እና በመቀጠል እንዲሁ ደግሞ ሽታው በጣም ቆንጆ ነው። እውነት ለመናገር ይሄ ቅባት በጣም ነው ሽታው ደስ የሚለው። ቅመሞቹ ተዋህደው ሲቆዩ ደስ የሚል ሽታ ነው የሚያመጡት እና ያው የጥቁር አዝሙድ ስለሆነ ምግብ ምግብ ሊሸት ይችላል ወይ ጥሩ ሽታ ላይኖረው ይችላል የሚል አንዳንድ ልጆች አስተያየት አላችሁ፣ ጥያቄ ነበራችሁ ባለፈው ቅባቱን ስሰራና እንግዲህ እስካሁን ቅባቱን የሰራችሁት ልጆች ታውቃላችሁ፣ ይሄ ቅባት በጣም ነው ሽታው ደስ የሚለው። እና አሁን በመቀጠል እንግዲህ ሌላ የምንጨምርበት ቅባት ይኖራል ማለት ነው። እንዳልኳችሁ የወይራ ዘይት ወፍራም ስለሆነ በቀላሉ ጸጉራችን ላይ ተቀብተን ለረጅም ጊዜ መተው ይከብዳል። አንዳንድ ሰው ያሳክከዋል፣ አንዳንድ ሰው ደግሞ ወደ ጸጉሩ አይገባለትም። ያው እንደ ጸጉር porosity፣ የጸጉራችሁ porosity የማታውቁ ከዚህ ቀደም የሰራው ቪዲዮ አለ፣ comment ላይ ያስቀምጥላችኋለሁ፣ እሱም ማየት ትችላላችሁ። በመቀጠል እንግዲህ ለጸጉር በጣም ቆንጆ የሚባለው፣ ለ low porosity ጸጉር በተለይ በጣም ቆንጆ የሚባለው የ almond ዘይት፣ sweet almond ዘይት ነው ማለት ነው። Extra virgin የሚለው በተለይ በጣም ቆንጆ ነው እና ይሄንን ለረጅም ጊዜ ነው እኔ እንግዲህ እነዚህን ቅባቶች በተለያየ መንገድ እያቀላቀልኩ ስጠቀማቸው እና ይሄንን የ sweet almond ዘይት እንጠቀመዋለን። እንግዲህ በአማርኛ ሌላ ስም የለውም። Sweet almond ዘይት እንደዛው ነው የሚባለው። በእኛ ሀገር ስለማይመረት ያው ስያሜው ነው ማለት ነው። የትም ቦታ sweet almond ብላችሁ መግዛት ትችላላችሁ ማለት ነው። የለውዝ፣ እንደ ለውዝ አይነት ነው almond ማለት፣ ያው ከዛ የተሰራ ዘይት ይሆናል ማለት ነው። እና በተፈጥሮ ይሄ ዘይት ቀጭን ከሚባሉ ዘይቶች ነው እና ለጸጉራችን low porosity ለሆኑ ሰዎች በጣም ይስማማል ማለት ነው። እንግዲህ ሁለቱን እናቀላቅላቸዋለን ማለት ነው። በጣም በጣም ቆንጆ ነው። እንግዲህ ሌሎች ቅባቶች ካላችሁ አበልጽጋችሁ ይህንን በበለጠ ሁኔታ መጠቀም ትችላላችሁ። እነዚህ ሁለቱንም ብቻ ብትጠቀሙ ራሱ በጣም ጥሩና በቂ ሊሆን ይችላል ማለት ነው። እንግዲህ ይህንን እንደ body scrub መጠቀም በጣም ይቻላል። ይሄ የቀረው ከስር ያለው ጥቁር አዝሙድ እጃችንን፣ እግራችንን፣ ክንዳችንን እንዲህ የሚጠቁሩ ጉልበት አካባቢ ቦታዎች ላይ እንደ body scrub መጠቀም እንችላለን። በተለይ ለእግራችን አካባቢ በጣም ቆንጆ scrub መሆን ይችላል ማለት ነው። ከሻካራነቱ የተነሳ እንዲሁም ከቅባትነቱ የተነሳ በጣም እንደ body scrub መጠቀም ትችላላችሁ። ይሄንን እና አትጣሉት፣ አስቀምጣችሁ መጠቀም ትችላላችሁ። ዘይት ስለሆነ አይበላሽም። ብቻ እጅ አትክተቱበት፣ በማንኪያ እያወጣችሁ ተጠቀሙት። በተረፈ በጣም ቆንጆ ነው ማለት ነው። ለተለያዩ ነገሮች ያገለግላል። እንግዲህ ይሄንን እናበለጽገዋለን። ለዛሬ መጨመር የፈለግኩት የቫይታሚን ኢ ዘይት ይሆናል ማለት ነው። የቫይታሚን ኢ ዘይት እንዲሁ ጸጉራችን ቶሎ እንዲያድግ፣ ከውስጥ ቶሎ ቶሎ እንዲወጣ በጣም ይረዳል ማለት ነው እና የራስ ቅላችንም ጤነኛ እንዲሆን ቫይታሚን ኢ በጣም ስለሚያስፈልገን እንግዲህ እነዚህ ሁለቱም ቀድመን የጨመርናቸው፣ በተለይ የ almond ዘይቱ በውስጡ ከፍተኛ ቫይታሚን ኢ ያለው፣ እንዲሁም ለማበልጸግ የቫይታሚን ኢ ዘይት ይሄ ለምግብነትም የሚውለው ነው። እንዲሁ ለቆዳም ለ skin care የምንጠቀመው አይነት ነው። የእሱን አንድ 20 ጠብታ ወይንም አንድ ማንኪያ ጨምረን ይሄን ዘይት እናበለጽገዋለን ማለት ነው። በእንዲህ አይነት ሁኔታ በቀላሉ በቤታችን ውስጥ ዘይቶችን አዘጋጅተን መጠቀም እንችላለን ማለት ነው። አንዳንድ ጊዜ ከሱቅ ተቀላቅለው የሚሸጡ ዘይቶች የሆነ ነገሩ የተጨመረው ላይስማማን ይችላል። ሁሉንም የተጨመረውንም ነገር ደግሞ አናውቀውም። ስለዚህ በተፈጥሮ ያሉትን ቅባቶች፣ natural የሆኑ organic የሆኑ የተፈጥሮ ቅባቶችን ገዝተን እንደዚህ በቤት ውስጥ አቀላቅለን የምናውቀውን ነገር ጸጉራችን ላይ መጠቀም ይቀላል ማለት ነው። እንግዲህ ይሄ የኔ አስተሳሰብ ነው። ከወደዳችሁ ሞክሩት ብዬ አበረታታለሁ። ወደፊትም የተለያዩ አማራጮችን ስለምሞክር ሞክሬ ጥሩ ነው ያልኩትን ይዤላችሁ እመጣለሁ። በጣም ብዙ አይነት የቅባት አዘገጃጀቶች አሉ። በዩቲዩብም ላይ እንዲሁም በተለያዩ እንትኖች ላይ ስታነቡ የውበት መጽሔቶች የተለያዩ ቦታዎች ላይ ይወጣሉ፣ publish ይደረጋሉ። እና በቤት ውስጥ ቅባት አዘገጃጀቶች ሁሉም አይስማሙንም። ሞክሬ okay ለእኛ አይነት ጸጉር፣ ለአበሻ ጸጉር ያልኩትን ይዤላችሁ እመጣለሁ ማለት ነው። ይሄ እንግዲህ በጣም ከወደድኩት አንዱ ይሆናል ማለት ነው። ይሄንን ምንድነው ያው ጸጉራችን ንጹህ ከሆነ በኋላ ታጥበን ከሻወር ከወጣን በኋላ የምንቀባው ማለት ነው። እና ተቀብተን በቃ መተው፣ በማንኛውም ጊዜ ሹሩባም ስንሰራ ምንም ስናደርግ የምንቀባው normal ቅባት ነው ማለት ነው። እንግዲህ ሌላ ሁለተኛው ዛሬ ላሳያችሁ ይዤ የመጣሁት placenta ነው። እንግዲህ placenta ብዙ ሰው የሚያውቀው ይመስለኛል። ግን አንዳንድ የማታውቁ ልጆች ትኖራላችሁ። ከዚህ ቀደም በ comment ም placenta ተጠቀሙ፣ በተለይ የወለዳችሁ፣ የምታጠቡ፣ ጸጉራችሁ የሚነቃቀልባችሁ እንዲሁም ዝም ብሎ የሚነቃቀልባችሁ በተለያየ ምክንያት ስርስሩን placenta ተቀቡ የሚል አስተያየት መልሼላችሁ ነበር። Placenta ምን እንደሆነ ያላወቃችሁ አላችሁ። እስቲ ፎቶውን አሳይን ያላችሁኝ እንግዲህ በዚህ ቪዲዮ ላይ ያሳያችኋለሁ። ፎቶውን screenshot አድርጋችሁ መግዛት ከፈለጋችሁ መግዛት ትችላላችሁ። እንግዲህ በሁለቱ በኩል እንዲህ sharp የሆነች ነች እንትኗ ጠርዟ እና በጥንቃቄ ነው ማለት ነው። ይሄንን ክርክር ይሄ ምልክት አለው የሚሰበርበት ቦታ። ከዛ እሷን እንዴት ይዘን እንሰብራታለን ማለት ነው። በጥንቃቄ ከላይ ብቻ ጫን ብለን ስብር ይላል። ከዛ በጣም ቀጭን ነች ቀዳዳዋ መውጫዋ። እንደምታዩት እቺ የተሰበረችው ነገር በተለይ ልጆች ካላችሁ ዝም ብላችሁ በየቦታ አትጣሉ። እግርም ሊወጋ ይችላል መሬት ላይ ከወደቀ። ስለዚህ በጥንቃቄ እሷን ጣሉ፣ ጠርሙስ ስለሆነ ማለት ነው። በመቀጠል እንግዲህ ከውስጥ ወጥታችሁ ስታዩት ውሃ ነው። Placenta ው ቅባት አይደለም፣ ውሃ ነው። በነገራችን ላይ የእንስሳት ተዋጽኦ ነው። በብዛት ከበጎች ነው የሚሰራው ተብሎ ይባላል። ስለዚህ ያው የሮብ አርብ ላይ የእንስሳት ተዋጽኦ የማትጠቀሙ ክርስቲያኖች አትጠቀሙ። ያው የእንስሳት ተዋጽኦ መሆኑን እዚህ ጋር መናገር ስላለብኝ ነው። እና ያው ጾም የሚሆን ቀን መጠቀም የለብንም ማለት ነው። በተረፉ በሌሎች ቀናት ላይ እንደ ልብ መጠቀም ይቻላል። ምንድን ነው የምናደርገው? የራስ ቅላችን ላይ ከስር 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 ነው ማለት ነው የምንቀባው እና እንደዚህ እንደዚህ እየነቀነቀን ከውስጡ እንዲወጣ አድርገን እንቀባዋለን ማለት ነው። እንግዲህ ካርቶኑ ይህንን ይመስላል። አዲስ አበባ ኢትዮጵያ ላይ በማንኛውም አብዛኞቹ ፋርማሲዎች ውስጥ ይሸጣል። አሁን ስንት እንደሆነ አላውቅም። እንግዲህ ከዚህ ቀደም አንዷ 20 ብር ምናምን አካባቢ ነበር የምትሸጠው የነበረችው። እና ይሄንን እንግዲህ ያ እንደዚህ እንደምታዩት ነው። ውስጡ እነዚህ ቦታዎች ላይ ሁሉ አንድ ላይ ተጠቅጥቀው አንድ ላይ አንድ ካርቶኑ ሙሉን መግዛት ከፈለጋችሁ እንደዚህ መግዛት ትችላላችሁ። አንድ ላይ ካዘዛችሁ፣ በውጭ ሀገር ያላችሁ ደግሞ አማዞንም ላይ ያለ፣ የተለያዩ ቦታዎች ላይ drug store ኦችም ሊኖር ይችላል እና check አድርጋችሁ ስሙን ይዛችሁ እንትን በሉ። ካርቶኑ ይሄ ነው። ከኋላ አሰባበሩን ምኑን ያሳያል። እንዴት አድርጋችሁ መጠቀም ያለባችሁን ጥንቃቄው ምኑን ያሳያል። በተረፈ ጎን አካባቢ ላይ expire date አለው። ዝም ብላችሁ ከሱቅ የምትገዙ ከሆነ ያው እሷን እዩ። አስቸጋሪ ነው አንዳንዴ ስንገዛ ቀን ያለፉ ነገሮች እንዳይኖሩ ማለት ነው። በተለይ ግለሰብ ሱቆች ከሆነ የምንገዛው እና ይህንን ይመስላል ማለት ነው placenta። ፎቶ ከዚህ ላይ አንስታችሁ እንግዲህ መግዛት ከፈለጋችሁ መግዛት ትችላላችሁ። እንዲህ በምታዩት ሁኔታ እንደዚህ እየነቀነቅ ነው ማለት ነው። ጠብ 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 እያለ ነው የሚወጣው። በአንዴ ፍስስ አይልልንም። ከዛ አናታችን ላይ ያው ከስር ከስሩ ቀባና እንተዋለን፣ አይታጠብም። እንደዛ ነው ማለት ነው። ሌላኛው ይሄኛው ከዚህ ቀደም የሰራሁላችሁ ዘይት ነው። Almost አልቋል። አሁን ደግሞ ሌላ ዘይት አለ ማዘጋጀው። እሱን ደግሞ ሞክሬ ወደፊት ነግራችኋለሁ ማለት ነው። ይህን ቪዲዮ እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁ ለጓደኞቻችሁ share አድርጉ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ በያላችሁበት። ጥያቄ አስተያየት ካላችሁ ከታች አስቀምጡልኝ። Bye bye።